ሙሉክ ኒል በሚለው ወይም የናይል ንጉሶች በሚለው የአረብኛ ቻናልም ከዚሁ ጋር አብረን እንሰራለን። ስለዚህ በውይይታችን ሂደት ይህንን ባወቅን ጊዜ የግድ እኛ የአረብኛ ቻናል እንደሚያስፈልገን አመንን። በጣም ብዙ በዚህ ቦታ ላይ የውጭ ጉዳይ ሚኒስትሮቹንም ሌሎቹንም ለማሳመን የሞከርን ነበር። ስለዚህም የተወሰነ ስራ ተሰርቷል። በዚህ ለምሳሌ ፋና አረብኛ ፕሮግራም መጀመሩ፣ የኢትዮጵያ የአረብኛ ፕሮግራም ማጠናከሩ ምናምን ከዚህ የመጡ ናቸው። እኛም ደግሞ በጣም በሚገርም ሁኔታ የአረብኛውን ቻናል ብዙ የአረቦቹ ሰዎች እየገቡ የመወያየትም እድል ከፍተን ስልካችንን አስቀምጠን ስለምናደርግ ለየት ብሎ በጣም ጥሩ ነገሮች እየተሰራ ነው።
በመገንባት ላይ ባለችው ግድብ ሰበብ ዓለም አቀፍ ውዝግብ ውስጥ የገባችው ኢትዮጵያ ግድቡን ለመጨረስ የሚያስፈልገውን ከ4 ቢሊዮን ዶላር በላይ ገንዘብ በዋነኝነት ለማግኘት የወጠነችው በህዝብ መዋጮ ነው። በሰሜን አሜሪካ የሚኖሩ ትውልደ ኢትዮጵያንም የብዙሃን ትኩረትን ያገኘውን የድጋፍ ማሰባሰብ መርሃ ግብር ለመጀመር የተነሱት 10 ዓመታትን የዘለቀው ትብብር አካል ለመሆን ነበረ።
የተለያዩ ገንዘብ ማሰባሰብ ሂደቶች የተሞከሩ ሂደቶች አሉ። ከዛ ውስጥ አንዱ አምባሳደር ፍጹም አረጋ በዋሽንግተን ዲሲ የኢትዮጵያ አምባሳደር እዚህ ቢሮአቸው ላይ የዒድ ፕሮግራም ባለፈው የኛ የዒድ አልፊጥር ላይ አንድ ላይ የኢፍጣር ፕሮግራም አድርገን ነበርና በሱ ላይ አነሳን። ለምን ደግሞ በሙስሊሞች እና የሙስሊሙን community base ያደረገ ነገር አንሞክርም ሲባል እኔ ደስ የሚለኝም ሁሌም ቢሰራ ጥሩ ነው የምለው እንደዚህ በ group ና በሃይማኖትም በምንም ተሰባጠረን ብንሆንም ነገር ግን አንድ ላይ ደግሞ ብንሰራ የተሻለ ነው የሚል ነው ሁሌ እኔ ስሜቴና ስለዚህ ያንን ሀሳብ ብንወስደው platform ኡን የ Ethiopian Muslim Association in Seattle የሚለው አንድ ድርጅት የራሱ ከታክስ ነፃ የሆነ እንደገና የ NGO ፍቃድ ያለው ተአማኒነት ያለው ድርጅት ከመሆኑ አንጻር እሱን በበድር ኢትዮጵያ በሚባለው ድርጅት በሱ ጥላ ስር በሱ ሆኖ GoFundMe ው ነገር ግን ስራው እንዲሰራ ጀመርን።
የገቢ ማሰባሰብ መርሃ ግብሩ የመጀመሪያ እቅድ 50 ሺህ የአሜሪካን ዶላር ማሰባሰብ ነበረ። የእንቅስቃሴው መጀመር የአረቡ ዓለም በሚያዘወትራቸው የዜና አውታሮች ዘንድ ትኩረት ማግኘቱ ተጨማሪ ሰዎች እንዲረባረቡ ግፊት መፍጠሩን ኡስታዝ ጀማል በሽር ያስታውሳሉ። ይህ መነቃቃት የኋላ የኋላ አንድ ወር ባልሞላ ጊዜ ውስጥ 500 ሺህ የአሜሪካ ዶላር በኢትዮጵያ ከ20 ሚሊዮን ብር በላይ ነው እንዲሰበሰብም አስችሏል።
500,000 ላይ እየደረስን እያለ በመሀልም በጣም የሚገርሙ የሚገርሙ ሰዎች ነበሩ እየመጡ። ለምሳሌ እዚህ ቦታ ላይ በጣም ከልቤ ላመሰግን የምወደው ወንድም ደስታ ገላጋይ ዘውዴ፣ አቶ ገላጋይ ዘውዴ ልጅ፣ እንደዚህ አድርጋችሁ ለምሳሌ 40,000 ከሰበሰባችሁ እኔ ሌላ 40,000 match አደርጋለሁ። እንደዚህ አይነት በጣም የሚገርም የሆነ ድንቅ የሆነ ኢትዮጵያዊነት የታየበት የሆነ ማነቃቂያ ነገሮች እየመጡልን በዚህ አይነት መልኩ በእሳቸው በኩል ወደ 100,000 ብር የሚጠጋ እንደዚህ አይነት ማበረታቻ በግለሰብ ደረጃ ድንቅ ነገር ኢትዮጵያዊነትን ያየንበት የሆነ ዘመቻ ያደረግን። አሁን መጨረሻ ላይ የሚገርምህ ወንድሜ ሀብታሙ ወደ 450 ምናምን አካባቢ እያለን ወይም 60 አካባቢ እያለን 80,000 ከሰበሰባችሁ እኔ 100,000 ብር ሰጣችኋለሁ የሚል ሌላ offer መጣልን። በዚሁ ጋሽ ደስታ ገላጋይ በኩል የቤተሰብ ሌላ አንድ እህት ጠርተውልን እና በዚህ አይነት መልኩ ይህንን challenge ወስደን እነሆ ትላንትና በምሽቱ ከ610,000 በላይ ሰበሰብን። ከ500,000 በኋላም ወደ 110 ምናምን ሺህ ውስጥ ገብተናል ማለት ነው። ይሄ ማለት ሌላ ያ ቃል የተገባልን 100,000 ብር በሚመጣበት ወቅት ከ700,000 ብር አለፍን ማለት ነው።
ትውልደ ኢትዮጵያውያን የእስልምና እምነት ተከታዮች ያስተባበሩትና የሌላ እምነት ተከታይ የሆኑ ኢትዮጵያውያንም በጋለ ስሜት ተሳትፎበታል በተባለው የገቢ ማሰባሰብ ዘመቻ ውጤት ደስተኛ መሆናቸውን ኡስታዝ ጀማል አክለው ነግረውኛል። በእሳቸው እይታ ግድቡ ኢትዮጵያና ኢትዮጵያውያንን ለኢኮኖሚና ፖለቲካዊ ከፍታ የሚያበቃ ጠቃሚ መላ ነው። በግብፃውያንና በሱዳናውያን ዘንድ ግን የኢትዮጵያ ህዳሴ ግድብ ጉዳይ ተቀባይነት የሌለው ቀጠናዊ ስጋትንም የደቀነ ነው። ከ90% በላይ የሚልቀው ህዝቧ ህልውናው ከወንዙ ጋር የተቆራኘ መሆኑን የምትናገረው ግብጽ እስከ ጸጥታው ምክር ቤት የደረሰ ቅሬታዋን አሰምታለች። የሀገሪቱ መሪ አብደልፈታህ አልሲሲ የሀገራቸውን አቋም በተመለከተ ከረር ያሉ ቃላትን የተጠቀሙባቸው አፍታዎችም አሉ።
يعني صبور جدا، لكن محدش هيقدر ياخد نقطة ماء من مصر.
እኔ በጣም ታጋሽ ነኝ። ይሁንና አንድም ሰው ከግብጽ የውሃ ድርሻ አንዲት ጠብታ ውሃ መውሰድ አይችልም። ካልሆነ ግን ቀጠናው ሊያስቡት ወደማይችል አለመረጋጋት ይገባል። ማንም ሰው ይሄ ከኛ አቅም በላይ ነው ብሎ አያስብም ነው ያሉት። ሱዳንም ኢትዮጵያ ገዢ ውል በሌለበት ሁኔታ የምታካሂደውን የውሃ ግድብ ሙሌት ስራ እንደማትቀበለው ማስታወቋ ይታወሳል። ለአሜሪካ ድምፅ ሀብታሙ ስዩም ዋሽንግተን ዲሲ።
ሀብታሙ ስዩምን ለዘገባዎቹ እናመሰግናለን። ወደ ተከታዩ ዘገባ እናልፋለን። የኢትዮጵያ መገናኛ ብዙሃን ባለስልጣን በአዲስ ስታንዳርድ ላይ የጣለውን ጊዜያዊ እገዳ አነሳ። ባለስልጣኑ ከአዲስ ስታንዳርድ ጋር በትላንትናው ዕለት ውይይት ማድረጉን ተከትሎ እገዳውን ለማንሳት መወሰኑን አስታውቋል። የባለስልጣኑ ዋና ዲሬክተር መሐመድ ኢድሪስ ሁለቱ አካላት ባደረጉት ውይይት መግባባት ላይ መድረሳቸውን ለቪኦኤ ተናግረዋል። አዲስ ስታንዳርድ በህወሓት የሚመራውን ኃይል የመከላከያ ኃይል ብሎ እውቅና እስከ መስጠት በመድረስ የሽብር ቡድኑ አጀንዳ ማራመጃ መድረክ ሆኗል በሚል ሚዲያውን በጊዜያዊነት ማገዱን ማስታወቁ ይታወሳል። እገዳው መነሳቱን በማስመልከት በድረገጹ መግለጫ ያወጣው አዲስ ስታንዳርድ አስቀድሞም እገዳ የተጣለበት ከሕግ አግባብ ውጪ መሆኑን ቢገልጽም፣ ባለስልጣኑ በበኩሉ ከሚዲያው ጋር በተያያዘ ያሉ ግልጽ ያልሆኑ ጉዳዮች ቀጣይ